ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች። አዎ አንተ አትጋፋ፣ ወዲያ ጥግ ያለው እንዴ ተው እንጂ አንቺ እንዴ ምን ነው ተይ እንጂ ማሚቱ። አዎ ትንንሽ ወደፊት ትልቅ ወደ ኋላ። በቃ ቁጭ በሉ። ጤና ይስጥልኝ ልጆች።
አባባ ተስፋዬ ለኢትዮጵያ ክቡር እንቁ ናቸው ብል የተሳሳትኩ አይመስለኝም። በኢትዮጵያ የቲያትር፣ የስነ ጽሁፍ፣ የሙዚቃ ታሪክ ውስጥ ትልቅ ድርሻ ያላቸው አርቲስት ናቸው። በመጀመሪያ የኢትዮጵያ ሀገር ፍቅር ቲያትር በነ አቶ መኮንን ሀብተወልድ ሲጀመር፣ የአዲስ አበባ ማዘጋጃ ቤት ቲያትር በ1939 ሲከፈት፣ እንዲሁም የኢትዮጵያ ብሔራዊ ቲያትር አሁን የቀድሞ ቀዳማዊ ኃይለ ሥላሴ ቲያትር በ1942 ዓመተ ምህረት ባልሳሳት ሲከፈት የመጀመሪያ የነበሩ አርቲስት ናቸው። እና ይህ ከአንቱታ በላይ ለኢትዮጵያ የጥበብ ታሪክ ትልቅ ድርሻ ያላቸው ሰው ስለሆኑ ትልቅ ክብር የሚገባቸው አርቲስት ናቸው። በኢትዮጵያ ሕፃናቶች ሕይወት ውስጥ ትልቅ የሆነ ድርሻ ያላቸው አርቲስት ናቸው። ግብረ ገብን፣ ethics ን፣ civic ን በተለያየ መልኩ ለረጅም ዓመታት በኢትዮጵያ ቴሌቪዥን ሲያስተምሩ የነበሩ አባት ናቸው። እንደገና በኢትዮጵያ ቲያትር መድረክ ላይ የመጀመሪያውን ሴት አርቲስት ባልነበረበት ጊዜ የሴት ገጸ ባህሪ ተላብሰው የተጫወቱ ስመጥር የመድረክ ሰው ናቸው።
ሲያዝንና ሲደሰት ሲያፈቅርም ከልቡ ስሜቱን ይገልጻል በሙያ ጥበቡ።
ጤና ይስጥልኝ አባባ ተስፋዬ፣ እንደምን አሉ?
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች። አዎ አንተ አትጋፋ፣ ወዲያ ጥግ ያለው እንዴ ተው እንጂ አንቺ እንዴ ምን ነው ተይ እንጂ ማሚቱ። አዎ ትንንሽ ወደፊት ትልቅ ወደ ኋላ። በቃ ቁጭ በሉ። ጤና ይስጥልኝ ልጆች። አቤት ምን ልበል?
ጤና ይስጥልኝ፣ እንደምን አሉ? ኧረ እርስዎም በእግዚአብሔር በእግዚአብሔር ይቀመጡ እርስዎም እንጂ እኛ
እሺ እሺ፣ ቁጭ ብያለሁ።
አዎ፣ ቁጭ አዎ፣ እናመሰግናለን።
ቁጭ በሉ።
እሺ እንግዲህ መቼም የእርሶን ጨዋታና ትምህርት በቴሌቪዥን እየተከታተለ ያላደገ፣ ቴሌቪዥን ከ1955 ዓመተ ምህረት ከገባ በኋላ ያለ አይኖርም ብዬ ገምታለሁ። እኔም አንዱ ነኝ። እና እንዴት ነው እርስዎ ወደዚህ ወደ ኪነት ውስጥ ዝንባሌ የገቡ?
የነበረኝ? ይኸውልህ ኪነት የእግዚአብሔር ተሰጥኦ ነበረ እና ወደዚህ አደላሁ።
መልካም።
እና ብዙ ደግሞ ፈተና አለው። ያኑ ብዙ ነገር አውርተን አንዘልቀውም። እና የእግዚአብሔር ስጦታ ነው የሚያዘው ሰውን። ስጦታ ይሄ ነው። ነጋዴ ነህ አንተ፣ ተራኪ ነህ አንተ፣ ገበሬ ነህ አንተ፣ ተመራማሪ ነህ አንተ፣ ምን ነህ? እግዚአብሔር ይወስናል። ሰው እንኳን ይወስናል የሚሰራውን ነገር። ስለዚህ እግዚአብሔር ለዚህ ወስኖ የነበርና በዚህ ምክንያት የኪነት ሰው ሆንኩኝ። ኪነቱን ብቻ አይደለም ደግሞ የሆንኩት፣ ዘፋኝም ነኝ፣ አስተማሪ ነኝ። ከዚህም በላይ ራሴ ተወዛዋዥ ነኝ እና ቲያትር ምሰራ ነኝ፣ ገበሬ ነኝ፣ ወታደር ነኝ እና ይሄን ሁሉ ያደረግኩ ነኝ በእግዚአብሔር ስጦታ።
መቼም በሰጠዎት እድሜ ይሄን ሁሉ አድርገዋል። ይሄ ትልቅ ጸጋ ነው። መቼም እርስዎ አሁን እንደተናገሩት እግዚአብሔር አንድን ሰው ችሎታውን ደልድሎ ተሰማራ ብሎ ይለዋል ለሚለው ነገር ቀድሞ እኔ እንኳን በእድሜ አልደረስኩበትም። ቲያትር በሚሰራበት ጊዜ፣ ሴቶች በማይካፈሉበት ጊዜ እርስዎ እንደ ሴት እየሆኑ እንዳው ይከይኑ ነበር ይባላል እና እንዳው ስለሱ ትንሽ ቢነግሩን።
የሕይወቱን ዙሪያ ውስጡን ይዳስሳል። ብዙ እንቅፋት አለው ይወድቃል ይነሳል። ውጥኑን ጀምሮት እስከሚጨርሰው ልረፍን አያውቅም ከግብ እስኪያደርሰው።
አዎ፣ የበታች ትርኢትም እንደዚሁ አጥንቼ ይሁዲዎች አስጠንተው ነበር። በምሰራው ስራ pure ነው የምሆነው። ልክ ያንን ነገር ነው የምሆነው። ያ ነው ሰው አእምሮ ውስጥ የሚገባው። ስለዚህ ከሰው አእምሮ መውጣት አልችልም። ደግሞ ጥሩ ደራሲዎች ነበሩ፣ ከልብ የሚናገሩ፣ የማይደብቁ፣ የማይዋሹ፣ መሸሸግ የማይችሉ፣ ቃሉን ሊሸሽጉት የማይችሉ። ስለዚህ ያን ቡጡን ማውጣት ነበረበት። ሰው ለማስተማር መሞትም አለ። ስለዚህ አንድ ሰው አንድ ሀገር ሲያቀና ገሎ ነው የሚያቀናው ወይ ሞቶ ነው የሀገር የሚቀናው። እና እንደዚህ አይነት ነገሮች አሉ በድሮው ጊዜ። ስለዚህ ነው ንግግርም ቢሆን ያ ንጹህ ነገር ለዛ ሰው ለተቀባው መግባት አለበት አእምሮ ውስጥ። ያኔ ነው የሚኮረኩረው፣ ያኔ ነው ልቡን የሚነካው፣ ያኔ ነው ጥሩ አድርጎ መማር የሚችለው፣ ያኔ ነው ማዳመጥ የሚችለው። በኋላ የሰው ልጅ ራሱን በራሱ ዘመድ የሚያገኝበት፣ ወገን የሚያገኝበት ንጹህ ሆኖ ሲገላለጥበት ነው። ስለዚህ ነው እንግዲህ ብዙ የሚያደንቁኝ የነበረው። እኔ ግን እደነቃለሁ ብዬ አላምንም። አሁንም አንተን ሳጫውትህ ደህና ተናገርኩ አልተናገርኩ አላውቀውም። እና የሰጠኝን መድኃኔዓለም የነገረኝ ነው የምናገረው። እና እንደዚህ ስለሆነ ነው የኔ ወንድም።
አዎ፣ እኔ መቼም በቴሌቪዥን እንደማውቆት እኛ ወጣቶች ልጆች በነበርን ጊዜ ያው በልጆች ደረጃ ነበረ የሚያስተላልፉት መልእክትና ጎርመስ ካልኩኝ በኋላ ቲያትር ቤት ሄጄ እኔም ብቻ ሳይሆን ብዙ ሰው ጉድ አድርገዋል መቼም።
በምን?
እንዴ፣ ይሄ ድሃ ሙልጭ ያለ ድሃ ዞሮ ገብቶ እያሉ ሲናገሩ የዛ ቀን ቲያትሩ ሲከፈት ሊቀመንበር መንግስቱ ኃይለማርያም ሰገነት ላይ ተቀምጠው ነበር። እና በዛ ምክንያት ስንቶቻችን ተሸማቀን ነበር። ደግሞ ግራና ቀኙ በመሳሪያ የታጠረ ስለነበረ እንዴ ሰው እንዴት እንደዚህ አድርጎ ያበደ
እኔ እዛ ጋር አጠንክሬ የተናገርኩበት ምክንያት ታውቀዋለህ። ማን ነው እሱ? ያ ግን ቲያትሩ የሚያወራው ያንን ግድም ነበረ ያ ድሃ ምናምን ብሎ ማለፍ ይቻላል።
እኮ።
አየህ፣ አገላለጤ ነው። ይሄ ምልጭ ያለ ድሃ ገብቶ ይህን ሁሉ የሚያተራምሰው፣ አየህ፣ ንግግሬ ሲለወጥ ከዛ ከቲያትሩ እዛ ነጥብ ላይ ስደርስ ነው ይሄን የተናገርኩ።
እኮ። በእርግጥ እንጂ።
ግን ህዝቡ ገባው።
ገባው። ያስደነገጠው ነገር እኮ ቢኖር ምንድን ነው?
ራሱም ገብቶት እጅ በሚያስነሳ ጊዜ ጨብጦ የልብህን ተናገርክ ነው ያለኝ።
በእርግጥ ነው እንጂ፣ በእርግጥ በጣም።
አዎ፣ የልቤን አይደለም፣ እኔ የተጻፈውን ነው ያወራሁት አልኩት። እና እንደዚህ ነው። አየህ፣ ድሃ ያውቃል። ድሃ መሆኑን ያውቅ ነበር። ስለዚህ ነካው።
በእርግጥ።
ከሱ የበለጠ ድሃ አልነበረም። ሐረር ጣሳ ቤት ነው የማውቀው እሱን መጀመሪያ። አየህ፣ ያ ነው ነገሩ። ገብቶሃል?
አዎ።
የህዝቡ ፍቅር እንጂ ሀብትና ንብረቱ ሌላ ምን ቅርስ አለው? በቤት በማጀቱ እውነታው ይሄው ነው የከያኒ ሕይወቱ።
ተስፋዬ፣ በእውነት ከረጅም ጊዜ በኋላ እንደገና ድምፅዎን እዚህም ውጭ መስማት በመቻላችን በእውነት ትልቅ ትልቅ ደስታ እንደሚሰማን መግለጽ እፈልጋለሁ። ዋሽንግተን ዲሲ ኳስ ጨዋታው ላይ እዛ ወጥተው ሲናገሩ ሰምቼዎት ነበርና በእውነት አሁንም እኛ ጋር እንደጀመሩት ነበር እዛም ቀልድ የጀመሩት። እኛም ይሄን አውቀን ነው ተዘጋጅተን ጠብቀን ኧረ ይቀመጡ
በነገራችን ላይ የሚያነጋግሮት ባልደረባ አለሙ ነው። ድምጼን የቀየርኩ እንዳይመስልዎት።
እሺ፣ አይ አውቃለሁ።
ወይኔ ወይኔ ወይኔ፣ አልናገርም ነው።
እና የምጠይቆት ምንድን ነው፣ ድሮ ቴሌቪዥን የነበሩት ትርኢት በእውነት ልጆች ብቻ ሳይሆን ወላጆችም ከልጆቻችን ጋር ቁጭ ብለን ነበር የምንመለከተው እና ወላጆችንም ጭምር የሚስብ በጣም እውነት ትህትናና ፍቅር ያለው ትምህርት ነበርና እንደው ከዛ በኋላ ምን እያደረጉ ነበር? ያን ፕሮግራም ነበር ይቀጥሉት የነበረው። እንዲያው ከውጭ ብዙ ከወጣን ስለሱ ብዙ አንሰማም ነበርና እንዲያው ስለዛ ትንሽ ይውሰዱን እስኪ። ከዛ ምን አሉ?
እማደርግ አሎ።
አዎ፣ ይቀጥሉ፣ ይሰማል።
አዎ፣ የማደርገው የነበረ ተረቴን እሸጣለሁ፣ ዘፈኔን እሸጣለሁ። ከዛ ቀጥሎ ቲሸርት ደግሞ የኔ ፎቶግራፍ አስለጥፌ ደረት ላይ "ጤና ይስጥልኝ ልጆች፣ የዛሬ አበባዎች" የምትለው እዛ ላይ አጽፌ እሸጣለሁ። ተረቴን በቪዲዮ አስነስቼ እሸጣለሁ። በዚሁ እተዳደር ነበር እና ደስ ብሎኝ ይኖር ነበር። አእምሮዬ ንጹህ ነው። እኔ ሌላ ነገር ማቀው የለም። ልጆችን ማስተማር ነው። ቲያትር ስሰራ የተወከልኩትን ሰው ደግሞ ልክ መስዬ መናገር ነው። ሌላ ነገር የለም እና ገበሬም ነበርኩ። ከዛም በኋላ ያው ልጆች ማጫወት ነው። ልጆች የነገ ተተኪ ኢትዮጵያውያን ለመተካት ማንም ሰው እንዲያደርግ፣ እንዲመክር፣ ልጁን ኢትዮጵያዊነትን እንዲያስተምር፣ ለነገ ኢትዮጵያን እናንተ እንደ አሁን ለቃችሁ ወጣችሁ። ስለዚህ ነገ ኢትዮጵያን እንዲያስታውሱ ልጆቻችሁ የሚለውን ነገር ነው ማስተምር የነበረ። ሌላ ምንም አልነበረኝም። እነኚህ ነበሩ።
የሙያ ድግሱን በመድረክ አቅርቦ የታዳሚን መንፈስ አዝናንቶ መግቦ የጥረቱ ዋጋ የድካሙ ውጤቱ የሕዝቡ አድናቆት ነው የዘላለም ሀብቱ።
እሺ አባባ ተስፋዬ፣ መቼም የልጅነት ስሜቱን የቀሰቀሱበት ሳይሆን አይቀርም። እዚህ አንድ የአትላንታ አድማጭ ደግሞ ጥያቄ ሊያቀርብ ይሁን ለሌላ ጉዳይ ይኸው መስመር ውስጥ አስገቡኝ ብሎ ገብቷል። አድማጭ በአየር ላይ ነዎት፣ ይቀጥሉ።
እድሉ ስለተሰጠኝ አመሰግናለሁ። እኔ ልጠይቃቸው የምፈልገው የመጀመሪያውን ቲያትር የሴት ገጸ ባህሪ ለብሰው እንዴት እንደተጫወቱ በዚህ አጋጣሚ ለታዳሚው ቢያብራሩ ብዬ ነው። እድሉ ስለተሰጠኝ አመሰግናለሁ።
የመጀመሪያው የአርበኛ ሚስት ነበርኩኝ እና እሷ አንድ ሽፍታ ቤት ውስጥ የኔ ባል የሆነው እንግዲህ ሴት ነኝ ማለት ነው። በዛን ጊዜ ይመጣል፣ ባሌ ሽፍታ ነው እና እጠብቀዋለሁ። ስልቻ ውስጥ ከትና አስቀምጠዋለሁ። ለምን ጠቋሚ ተጠቁሞብኝ ወደ እኔ ወታደሮች ሲመጡ አያለሁ። ቶሎ ፋጠንና ቶሎ በል፣ ኧረ እባክህ ና ውስጥ ግባ። ስልቻ ውስጥ ይገባል። አስረዋለሁ። ዝም በል እንዳትናገር፣ በኋላ ልባር ይኸው አንተን እማታለሁ፣ አፈር ልብላ፣ እባክህ እንዳትናገር፣ እንደምንም እንዳይቆረቁርህ ብዬ አስረዋለሁ። አሁን ይመጣል። Dove c'è quello? Dov'è? Dov'è il tuo marito? Dov'è ይለኛል። መጣና ጣሊያኑ አሁን መርምሩ ይላቸዋል። እኔ tutto። አሁን በዚህን ጊዜ እነኛ እየተሯሯጡ ጓዳውን ምኑን ይጎረጉ። አሁን እሱ አልጋ ላይ እንትኑ ላይ እዛ ቻው ላይ ቁጭ ይላል። አሁን ደበሎ አነሳና ሳበቃ ቡን ቡን አደርገዋለሁ እንዳይቀመጥ። ያ ደበሎ ነበረ ቡን ቡን ይላል። ኦ signore፣ ኧረ ማንም አልገባ፣ አልማንም ጌታ እያልኩ ደረቴን ነፋ አድርጌ ጡቴን አሳየዋለሁ። በዚህም ጊዜ ያን ጡት በሚያይ ጊዜ ብድግ ይላል። አልተቀመጠ፣ ሊቀመጥ የነበረው ፍላጎት ያለኝ ይመስል ነበርና እና ያንን ጡቴን እንዲህ እንዲህ አድርጌው ጠጋ ጠጋ እያልኩ ደበሎን ብዬ ዳበስ አድርጌው ወደኋላ ሲሄድ ይመጣል ወደ እኔ። መግኒት እንደሳበው ነበረ የተነሳው። አሁን እንደዚህ እየሳኩኝ ምንም ነገር የለ ብለው እንደኛ ድድድድ ብለው ሲመጡ ሂዱ ውጡ ይላቸዋል ቶሎ ብሎ እኔን ለማግኘት። እኔም ደግሞ አብሬ ከወታደሩ ጋራ signore signore፣ እኔ ጌታ signore signore እያልኩ ይዤ ወጣለሁኝ። እና እንደዛ ቲያትሩ ብዙ አይነት ነገር አለው፣ ግን ውጡ ልንገርህ ብዬ ነው እነኝህ ነበር።
በጣም
እና በጣም ህዝቡ ተደንቆ ስለዛ ሌላ ቀጠለ። የዮፍታሔ ንጉሴ አፋጀሽኝ የሚባል መጣ። ጎንደሬ ገብረ ማርያም መጣ። የጠጅ ሻጭ ሆንኩኝ። ቴዎድሮስ መጣ፣ ንግስት ነው ሆንኩኝ። ቀጠለ እንግዲህ እና 4 አመት ሴት ነበርኩ እና ሰላማዊ ገብረስላሴ የምትባል እና አስናቀች ወርቁ መጡ። ከዛ በኋላ ነው እሱም ሆነው ደግሞ የሴቶቹን እኔ ነበርኩ ትልልቁን ሮል የምይዘው እና እንደዛ ነው እስከ 44 አመት ድረስ ሴት አይነት ሆኜ ነበረ። ማንም ሰው ሳያቅ ማንም ያችን ልጅ እባክህ አስተዋውቀኝ የማይለው የለም ጓደኞቼ። እና የታለች ብሎ እኔንም የጠየቀኝ አለ። አይ እሷ አትገኝም እኮ ስራዋን ሰርታ ሄደች ነበር የምለው። እና ከልብ የሆኑ ነገሮች የኪነ ጥበብ የውስጥ ማለት ለማስተማር ከልብ ከተነሳ የማትሆነው ነገር የለም፣ የሚያቅትህም የለም።
በእርግጥ ነው።
ስለዚህ ነው እኔ ዶክተር ነበርኩ፣ ግን ሊሆን የማይገባ ነገር ነው እኔ ተሰማኝ። ስለዚህ ብዙውን ነገር ያሳለፍኩ ነኝ። በሞያዬ በሁሉም ቦታ ከተመደብኩ የምሰራ ሰው ነኝ ለማለት ነው። እና ላነሳው ይቅርታ እና እግዚአብሔር ይስጠው ይህን ነገር በማንሳቱ።
በጣም አድርገን እናመሰግናለን አባባ ተስፋዬ።
ደህና ዋል የኔ ወንድም፣ ደህና ሁን፣ እግዚአብሔር ይስጥልኝ።
ደህና ሁኑ።
ላቡ ከፍሬው ጋር እስከሚሆን አቻ ደስተኛነቱ ነው የሚስጥሩ መፍቻ። ላቡ ከፍሬው ጋር እስከሚሆን አቻ ደስተኛነቱ ነው የሚስጥሩ መፍቻ።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? ደህና ሁኑ ልጆች።
አሜን።
የዛሬ አበባዎች የነገ ፍሬዎች፣ ደህና ሁኑ ልጆች። ደህና ሁኑ፣ ደህና ሁኑ፣